ደግሜ ነው የምነግራችሁ። አሁን ላይ ጥሩ ሆኖለት በሚኖር ሰው አፍ ተሰደብን ብላችሁ ጭራሽ
እቺ መርዝ አንተንም በከለችህ። ብሩክ ጨዋ ልጅ ነህ። እሺ ከታላቅ እንዲህ አይመላለሱትም። ማናችሁንም ስም አልጠራችም። አንተስ ምን ማለት ፈልገህ ነው? አሁን ስለ ለምሊ ነው አይደል እንደዚህ ብለህ የምታወራው? የጓደኞችህ እህት ናት፣ ታላቅህ ናት። ብዙ ነገር አብራችሁ አሳልፋችኋል። አረ ወይኔ ሀይሚ አስገድዳው ነው፣ በእርግጠኝነት ሀይሚ አስገድዳው ነው እንዲህ የሚያወራው እንጂ ብሩክ፣ እኔ የማውቀው ብሩክ ሰው አክባሪ፣ ሰው የማይነካ ነው ማለት ነው። ሲቀጥል በእሷ ስም ይቅርታ ጠይቃለሁ የምትለው ማለት ነው። ለሚ እኮ የተሳደበችው ገንዘብ ያለ አግባብ አውጥተው ለሚሰጡ ልጆች እንጂ የመዳም ቅመሞችን እኛን የሰደበችን ነገር የለም።
ጠብቃትና እያመንኩበት አይደለም።
ነው።
በጣም ብዙ ግራ የሚያጋቡኝ ነገሮች አሉ።
Value አላት አይደል?
የፈለገ ነገር value ቢኖር ብሞት አልቀበለውም፣ አላምንም። አትዋሺ፣ ንገሪኝ።
እሺ አሁን የጠራኸኝ ለዚህ ነው?
አዎ፣ ተረጋግተን የትም እንድትሄጂ አልፈልግም።
እኔ ይኸውልህ ቀን ራሱ
እና የአንቺን አንድነት ይፈልግ ቤተሰብ አለ።
ቀን ራሱ የጨመርኩት ዛሬ እፈልግሻለሁ ስላልከኝ ነው። ዛሬ ነበር የምሄደው፣ ለነገ አድርጌዋለሁ።
አትሄጂም። በቃ ሀይሚ ረፊ።
ለምንድን ነው? ሰምተኛል አይደል?
እኔ ግን እዚህ መሀል ላይ ሌላ ነገር ካለ የምሬን ነው፣ የምሬን ነው የምቀየምሽ።
ማለት?
የምሬን ነው የምቀየምሽ። በስነ ስርዓት
ምን ማለት ነው?
እርግጠኛ ነሽ እኔ ላይ እየቀለዳችሁ አይደለም ብዬ ጠየቁሽ። ለዛ ነው። ልትሄጂ ከሆነ already የራስሽን ህይወት ጀምረሻል። እኔ እኮ አያገባኝም እዛ መሀል የኔና አንቺ አስር
እዚህ ጋር ሁለታችሁም ፍቅር ይታይባችኋል። ነገር ግን ሁለታችሁም የበታች መሆን አትፈልጉም። ሁለታችሁም በቃ የበላይ ሆናችሁ እልክ በእልህ ተያይዛችኋል ማለት ነው። ምን ችግር አለው? ቆይ ሀይሚ በቃ አጥፍቻለሁ፣ ይቅርታ፣ ከቅዱስ ጋር ያለኝ አንተን ለማናደድ ነው። አንተ እኔ ላይ እንደዛ ስላደረግ እኔ ልበቀልህ ነው። ከዚህ በኋላ ወዴትም አልሄድም፣ ከአንተ ጋር ነው መቀጠል የምፈልገው፣ ይቅር በለኝ ብለሽ ብታቀፊውስ? የሆድሽን በሆድሽ ይዘሽ ትላንትና ከዛች ልጅ ጋር ልታገናኘው ደውለሽ ጠራሹ፣ ዛሬ ደግሞ እንደዚሁ። እንዴ ልጁ እኮ እቃ አይደለም፣ ወንድ ልጅ ነው። በቃ ጥፋት ካጠፋሽ ይቅርታ እንድትዩ ይፈልጋል። ወንድ ልጅ በባህሪው በቃ የበላይነት ስሜት አለበት ማለት ነው። እሱ ስንት ጊዜ ነው አጥፍቻለሁ ይቅር በይኝ፣ አጥፍቻለሁ ይቅር በይኝ ብሎ የሚልሽ ስንት ጊዜ ነው። ስለዚህ አንቺ ሴት ነሽ። ሴት ልጅ ደግሞ ፍቅሯን፣ ቤቷን፣ ትዳሯን በጥበብ ስትይዝ ነው። አውቃለሁ ጋብቻ ላይ አልደረሳችሁም። ነገር ግን ያው ፍቅረኛሞች ናችሁ። ወደፊት ጋብቻ ብላችሁ የምታስቡበት ደረጃ ሊኖር ይችላል። እና ያጠፋሽ ከሆነ በቃ ከቅዱስም ጋር ትወና ከሆነ ያለሽ እኔ አንተ እኔ ላይ ያደረግከውን ነገር ምን ያህል እንደሚያም አንተ ላይ ማሳየት ስለፈለግኩ እንጂ አንተን በጣም ነው የምወድህ ማለት ትችያለሽ። የሆነ ቀን ዝም ብለሽ ጠራሹ። አሁንም ትናንትና ከዛች ልጅ ጋር ቆይ እንዴት ነው የምታፈቅሪውን ሰው አሳልፈሽ ለሌላ ሰው የምትሰጪው? ወይስ ትወና ነው? እንዴት ነው? የትኛው የበናትሽ የትኛው የህንድ ፊልም actor ነሽና ነው የምታፈቅሪውን ሰው አሳልፈሽ ለሌላ ሴት የምትሰጪው? ትላንትና እኔ በሌላ ጉዳይ ስላወራሁኝ ነው በዚህ ዙሪያ ያላወራሁት። በቃ እንዳታስከፊው፣ ተንከባከቢው። እሺ ምን ማለት ፈልገሽ ነው? ወይስ ከፍቅር ጋር ፍቅር በቃ አፌ ውስጥ አልጠፋ ብላለች። ከቡርኬ ጋር ያለሽ ግንኙነት ሌላ ነገር ነው። እንዴት ነው አሳልፈሽ ለሌላ ሰው ምትሰጪው? አንቺስ ወደ ሌላ ይሄ ፍቅር እኮ ነው። ፍቅር ፍቅር አይደል እንደ በተጫወቱብን ወይስ ድራማ ነው እንዴ? ሀቃቁን እንነጋገር እንጂ ወገን። እንዴ ትላንትና በቃ ተንከባከቢው ብላ እቃ ነው እንዴ? ካርቶን ነው የሚሸጥ እቃ ነው እንዴ? ብሩክ ብሩክ የኔ ሸበላ፣ እስኪ ስለ ለምሌ ራሱ እኮ ሲናገር የእውነት ማውራት አልቻለበትም። እንደሷ ምላሱን አላሞጣሞጠም። በቃ አለ አይደለ በቃ እየማለ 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 ምን ማውራት እንዳለበት ራሱ አያውቅም። ብሩክ ማለት እንዲህ ነው። በቃ ትዕቢት የሌለበት ነጭ ሰው። ይሄንን ራሱ እንዲል ያስገደደችው ሀይሚ ናት። እኔ ተናግራለሁ፣ አንተም ተናገር፣ እያወራችሁ ስለ እኔና ስለ አንተ ነው። ስለዚህ መልስ መስጠት አለብህ ብላ እሷ ናት ወጣጥራ የያዘችው ማለት ነው። እኔ በአንተ ቪዲዮ ተናግሬያለሁኝ። ስለዚህ እንደዚህ ብለህ በል ብለህ አስገድዳው እንጂ ብሩክ እንደዚህ አያወራም ማለት ነው። ለምን ብትሉ ብሩክ ጨዋነቱን አያቸዋ። አስሬ እየማለ በቃ በሷ ስም ይቅርታ ጠይቃለሁ። ከዛ ውጪ ምንም የሚለው ነገር የለም። ከዛ ውጪ ያለው ነገር ምንም ነገር የለም። ምክንያቱም ጨዋ ልጅ ስለሆነ እንደ ሌሎች ባለጌ ስላልሆነ ማለት ነው። ግን ትቅርብ፣ በጣም ምላሰኛ ናት ሀይሚ ማለት ነው። እንደውም በዚህ አጋጣሚ አምልጥ፣ እሺ አንተ ሸበላ ጸባይኛ የሆንክ ልጅ አምልጥ፣ አምልጥ ነው እኔ የምለው። ምክንያቱም ሴት ልጅ ነገርን የምታጋግል ሴት ማለት ነው ለትዳር አትሆንም፣ ስነግር ማለት ነው። ረጋ ረጋ ስትል ነው ሴት። ገና ለገና ቪዲዮ እንደከፈተች አሽሙሯን ጀመረች። አረ ቪዲዮ እስክትሰራ ራሱ አልጠበቀችም። Story ዋ ላይ አሽሙሯን ጀመረች። ይልቅንም አንተ እንትናን ለምሊን እንድትሰድብ ገፋፋች። አንተ ግን ጨዋ ስለሆንክ እየማልክ፣ እውነት ነው የምላችሁ እናንተ ምንም አላጠፋች። ሲጀምር ለምሊ የቱ ጋ ነው የአረብ ሀገር ሴቶችን የሰደበችው? የተሳደበችው እኮ ብራቸውን ያላግባብ ለዩቲዩበሮችና ለቅምጦች የሚልኩ ልጆችን ተጠንቀቁ ምናምን ብላ ትበል እንጂ ዝም ብላ የተሳደበችው ነገር የለም። Okay። ስለዚህ ስለምን ስድብ ነው የምታወራው? እኛ የመዳም ቅመሞችን ደግሞ መቼም ቢሆን ለምሊን አንጠላትም። Okay፣ ትናንትና መጥፎ ሁኔታን አሳልፎ ዛሬ ጥሩ ደረጃ ለሚኖር ሰው አታስቡ ምናምን የምትለው ለምሊ ማንነቷን የረሳች ልጅ አይደለችም። ለምሊ እስካሁንም ማንነቷን በደንብ አድርጋ ታስታውሰናለች። በማንነቷ የምታፍር ቢሆን የድሮ ቪዲዮቿን ትደላልት ነበር። ሲቀጥልም የሚያሳፍርን ቪዲዮ ሰርታ አታውቅም ማለት ነው። ስለዚህ ጥሩ ልጅ ነህ፣ መልክ ቆንጆ ነህ፣ ሸበላ ነህ፣ ጸባይህም እንደዛው ጨዋነትህን ይገልጻል በዚህ ቪዲዮ። ምክንያቱም የወጣ ንግግር አልተናገርክም። ለዚችም ንግግር ሀይሚ አስገድዳህ ነው ስለ ለምሊ መጥፎ ነገር እንድትናገር ሀይሚ አስገድዳህ እንጂ አንተ አስበህበት አይደለም የመጣኸው ማለት ነው። በመቀጠል በጣም በጣም ማለት ነው ሀይሚ ባህሪሽ መቀየር አለበት። ሴት ልጅ ጥበበኛ ስትሆን ነው፣ እምቡር እምቡር አትበይ ማለት ነው። ከሁሉም ተመሳስልሽ መኖር ስትችይ ነው ትዳርም ፍቅር የሚጸናው። እና ቅዱስም ደግሞ ተከራይተሽ ከሆነ፣ ቅዱስን ብሩክን ለማብሸቅ ተከራይተሽ ከሆነ ኪራዩን ሰተሽ አባሪው፣ ከብሩክ ብትታረቅ ይሻላል። ብሩክ በጣም ምርጥዬ ልጅ ነው። እኔ በአካል ስለማውቀው ነው። ጸባይኛ የቤት ልጅ ማለት ነው። እናማ ብትከበር ይሻልሻል ማለቴ ብትስተካከይ ይሻልሻል። እሺ፣ ዝም ብለሽ ሰው ላይ ፊት አትበይ ማለት ነው። እናንተ ደግሞ ስለ ሀይሚ የምታግዙ ሰዎች ታቆኛላችሁ፣ አውቃችኋለሁ። ልጅሽን አሳድጊ ምናምን፣ ልጅ አሳድጉልኝ ብያችኋለሁ። እንዲህ